ጤና ይስጥልን ውድ ተከታታዮቻችን፣ የኢቢሲን የዕለቱን አበይት ዜናዎች እናቀርብላችኋለን። አብራችሁን ቆዩም። በኢትዮጵያ ላይ የተከፈተው የመረጃ ጦርነት በሳይበር ደህንነትና ሌሎች ተቋማት የጋራ ጥረት እየተመከተ መሆኑን የመንግስት ኮሙኒኬሽን አገልግሎት አስታወቀም። ግራጫ ጦርነቱ የሳይበር ጥቃትን ከሀገር ውስጥ እስከ ዓለም አቀፍ የተቀናጀ የሚዲያ ዘመቻና የመረጃ ጦርነት፣ ዲፕሎማሲያዊ ጫናና ባንዳዎችን በመጠቀም ሕዝብን መከፋፈልና ማጋጨትን ጭምር ያካተተ መሆኑን አገልግሎቱ አስታውቋል። አገራዊ ምክክር ኮሚሽኑ ዓላማውን በማስተዋወቅ ሂደት በተለያዩ የአገሪቱ ክልሎች ከዜጎች ከፍተኛ ትብብርና ተቀባይነት ማግኘቱን የሀገራዊ ምክክር ኮሚሽን አስታወቀም። በኢትዮጵያ መሰረታዊ በሆኑ ሀገራዊ ጉዳዮች ዙሪያ በመመካከር የጋራ መግባባት ለመፍጠር በማለም አገራዊ የምክክር ኮሚሽን ተቋቁሞ ስራ መጀመሩ ይታወሳል። በዘንድሮው የአረንጓዴ አሻራ መርሃ ግብር እስካሁን ከ5 ቢሊዮን በላይ ችግኞች መተከላቸውን የብሔራዊ አረንጓዴ አሻራ መርሃ ግብር የቴክኒክ ኮሚቴ ገለጸም። በኢትዮጵያ ዘንድሮ ለአራተኛ ጊዜ በሚካሄደው የአረንጓዴ አሻራ መርሃ ግብር አሻራችን ለልጆቻችን በሚል መርህ ሀሳብ 6 ቢሊዮን ችግኝ ለመትከል እቅድ ተይዞ እየተከናወነ ይገኛል። በ2014 በጀት ዓመት 14,622 ውሎ አዳራቸውን ጎዳና ላይ ያደረጉ ዜጎችን ከጎዳና ማንሳቱን የአዲስ አበባ ከተማ አስተዳደር ሴቶችና ሕጻናት ማህበራዊ ጉዳይ ቢሮ አስታወቀም። ለጎዳና ተዳዳሪዎቹ የህይወት ክህሎትና የንግድ ስልጠና በመስጠት ወደ ትውልድ አካባቢያቸው እንዲመለሱ መደረጉንም ቢሮው አስታውቋል። በየዓመቱ ሐምሌ 19 የሚከበረው የቁልቢና የሐዋሳ ገብርኤል ንግስ በዓል በደመቀና በሰላማዊ ሁኔታ መጠናቀቁን ፖሊስ አስታወቀ። በዓሉ ያለምንም የጸጥታ ችግር በደመቀ ሃይማኖታዊ ስነ ስርዓትና በሰላማዊ ሁኔታም ተጠናቋል ብሏል። አትሌቶቻችን በጠንካራ የቡድን መንፈስ የተጎናጸፉትን ድል በሌሎች መስኮች መድገም ያስፈልጋል ሲል አትሌት ሻለቃ ኃይሌ ገብረስላሴ ተናገረም። አትሌቶቹ ችግሮቻቸውን ሳያስቡ ሀገርን በማስቀደም ያመጡት አኩሪ ድል የሚያስመሰግናቸው መሆኑን የገለጸው አትሌት ኃይሌ ማህበረሰቡም ሰከን ብሎ በማሰብ ወደ አንድ የሚያመጣውን ጉዳይ ላይ ትኩረት በመስጠት መስራት እንደሚገባው ተናግሯል። የዕለቱ አበይት ዜናዎቻችን እነዚሁ ነበሩ። አብራችሁን ስለነበራችሁ እናመሰግናለን።